ሰላም ጤና ይስጥልን ውድ ቻናላችን ተከታታዮች፣ ለሰዓቱ ሁለት አስደናቂና አስገራሚ መረጃዎች ይዘንላችሁ መጥተናል። ከመረጃዎቹ መካከልም ሳውዲ አረቢያ 350 ሜትር ከፍታ ላይ ስታዲየም ልትገነባ መሆኑን አስታውቃለች። ሁለተኛው መረጃ ደግሞ ታዋቂው የሪያል ማድሪዱ ተጫዋች ቪኒ ጁኒየር በ1 ቢሊዮን ዶላር ሳውዲ ልታስፈርመው መሆኑ ታውቋል። እነዚህን መረጃዎች በዝርዝር እንደሚከተለው እናካፍላችኋለን። እስከ መጨረሻው እንድትከታተሉ like፣ share እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኳችሁ ወደ ትንታኔው አልፋለሁ። ሳውዲ አረቢያ ለዓለም ዋንጫ ከምድር 350 ሜትር ከፍታ ላይ ስታዲየም ልትገነባ ነው። የ2034 የዓለም ዋንጫን ለማዘጋጀት ጥያቄ ያቀረበችው ሳውዲ አረቢያ በ350 ሜትር ከፍታ ላይ የሚገነባውን ጨምሮ 11 ስታዲየሞችን ለውድድሩ እንደምታዘጋጅ አስታውቃለች። ይህ ስታዲየም ሳውዲ ልትመሰርተው ባሰበችው ኒዮም ከተማ የሚገነባ ነው። በሰሜን ምዕራብ ሳውዲ የሚገነባው ኒዮም ከተማ እጅግ ዘመናዊ ሲሆን ወደ ከተማው መግባት የሚቻለው ሰው አልባ በሆኑ ፈጣን ባቡሮች አማካኝነት ነው። በነዳጅ ላይ ጥገኛ የሆነውን የሳውዲን ኢኮኖሚ ለማዘመን በተጀመረው The Line ፕሮጀክት እየተገነባ በሚገኘው ከተማ የ2034 የዓለም ዋንጫ የሩብ ፍጻሜ ጨዋታዎች የሚደረጉበት ስታዲየም ዝግጁ ይሆናል ተብሎ በእቅድ ተይዟል። እስካሁን ድረስ የ2034 የዓለም ዋንጫን ለማዘጋጀት ሳውዲ አረቢያን የተፎካከረ የሚገኝ አገር የለም። አገሪቱ በቀጣይ ሳምንታት የዝግጅት እቅድ ዝርዝር ታስገባለች ተብሎ ይጠበቃል። ፊፋ ታህሳስ 2017 ዓ.ም መጀመሪያ ላይ የ2034 የዓለም ዋንጫ አዘጋጅ ሀገርን ይፋ ያደርጋል። ሳውዲ ከምትገነባቸው 11 ስታዲየሞች መካከል ስምንቱ መገኛቸው በመዲናዋ ሪያድ ይሆናል። ከነዚህ መካከል አንዱ የመክፈቻና የፍጻሜ ጨዋታዎችን የሚያስተናግደውና 92760 ታዳሚዎችን መያዝ የሚችለው ንጉስ ሰልማን ዓለም አቀፍ ስታዲየም ተጠቃሽ ነው። ጅዳ፣ አልካሆባር እና አብሃ የተባሉ የሳውዲ ከተሞች እንዲሁ የዓለም ዋንጫ ጨዋታዎችን ያስተናግዳሉ። በ2034 የዓለም ዋንጫ የተሳታፊዎች ቁጥር ጨምሮ 48 ቡድኖች የሚሳተፉበት ውድድር ነው። በልዑል አልጋ ወራሽ ሞሐመድ ቢን ሰልማን ስም የተሰየመው ስታዲየም 200 ሜትር ከፍታ ባለው ተራራ ላይ ይገነባል። የዓለም ዋንጫ ዝግጅት አካል የሆነው የኒዮም ከተማ ግንባታ እንዲሁ ሳውዲ ብዙ ገንዘብ የምታወጣበት ፕሮጀክት ነው። The Line በተሰኘው ፕሮጀክት ከተሽከርካሪ ነፃ የሆነ 200 ሜትር ስፋትና 170 ኪሎ ሜትር ርዝመት ያለው ከተማ ይገነባል። በ2030 2.4 ኪሎ ሜትር ርዝመት የሚኖረው የከተማው ክፍል ተገንብቶ ይጠናቀቃል ተብሏል። የሳውዲ የዓለም ዋንጫ አዘጋጆች እንደሚሉት አገሪቱ የአዘጋጅነት እድሉን የምታገኝ ከሆነ የኒዮም ስታዲየም ሙሉ በሙሉ የኃይል ግብዓቱን ከንፋስና ከፀሐይ ኃይል በመሰብሰብ በታዳሽ ኃይል የሚንቀሳቀስ ሆኖ ይገነባል። ከዚህም በተጨማሪ እንደ አውሮፓውያን አቆጣጠር በ2034 12 ሚሊዮን ተጓዦችን ማስተናገድ የሚችል አየር ማረፊያ ለመገንባት ታቅዷል። ሳውዲ እንዲሁ የዓለም ዋንጫ አስተናጋጅ በሆኑ ከተሞች ለሚገኙ አየር ማረፊያዎች የማስፋፊያ ስራዎችን ትሰራለች። የሪያድ አየር ማረፊያ በ2034 በዓመት የማስተናገድ አቅሙን በ170% በመጨመር ወደ 100 ሚሊዮን ተጓዦች ከፍ እንዲል ይደረጋል። የአባሃ አየር ማረፊያ እንዲሁ ከ1.5 ሚሊዮን ወደ 8 ሚሊዮን ተጓዦችን የማስተናገድ አቅሙ ከፍ እንዲል ይደረጋል። ሳውዲ ከአየር ማረፊያ መሰረተ ልማት በተጨማሪ የባቡሩና የአውቶቡስ መስመሮችን ከፍ በማድረግ እቅድ ተይዟል። ሳውዲ የ2034 የዓለም ዋንጫን ለማዘጋጀት ምን ያህል እንደሚያስወጣት ያለችው ነገር የለም። ይሁን እንጂ እቅዱ በመቶዎች የሚቆጠሩ ቢሊዮን ዶላሮችን የሚያስወጣ ነው። ኳታር የ2022 የዓለም ዋንጫን ለማዘጋጀት 220 ቢሊዮን ዶላር ማውጣት ይፋ ተደርጓል። 2034 የዓለም ዋንጫ የዝግጅት ጊዜና ቀን አልተቆረጠለትም። ይሁን እንጂ ሳውዲ ውድድሩን እንድታዘጋጅ የሚፈቀድላት ከሆነ የውድድሩ ጊዜ የሚወሰነው በአገሪቱ ባለው ወቅት ነው የሚሆነው። ውድድሩን እንዲያዘጋጁ በሳውዲ የተመረጡ ከተሞች ከጥቅምት እስከ ሚያዝያ አማካይ የሙቀት መጠናቸው ከ15 እስከ 30 ዲግሪ ሴልሺየስ ነው። ከግንቦት እስከ መስከረም ግን በከተማዎቹ ያለው ሙቀት በአማካኝ እስከ 38 ዲግሪ ሴልሺየስ ከፍ ሊል ይችላል። የስታዲየሞቹ ስም ዝርዝር ምን ይመስላል? ሪያድ ከሚገኙት መካከል ንጉስ ሰልማን ዓለም አቀፍ ስታዲየም የመያዝ አቅሙ 92760፣ ንጉስ ፉሃድ ስፖርት ሲቲ ስቴዲየም የመያዝ አቅሙ 70200፣ ልዑል አልጋ ወራሽ ሞሐመድ ቢን ሰልማን ስታዲየም የመያዝ አቅሙ 46979፣ ኒው ሙራባ ስቴዲየም የመያዝ አቅሙ 46010፣ ሮሻን ስታዲየም የመያዝ አቅም 46000፣ ልዑል ፋይሰል ቢኒ አፉሃድ ስፖርት ሲቲ ስታዲየም የመያዝ አቅም 46865፣ ሳውዝ ሪያድ ስታዲየም የመያዝ አቅም 47060።
ንጉስ ሳውዳ ዩኒቨርሲቲ ስታዲየም የመያዝ አቅም 46,319። ጅዳ ከሚገኙት ስታዲየሞች መካከል ደግሞ ንጉስ አብደላ ስፖርት ሲቲ ስታዲየም የመያዝ አቅሙ 58,432፣ ኪዲያ ኮስት ስታዲየም የመያዝ አቅሙ 46,096፣ ጂዳ ሴንትራል ዴቨሎፕመንት ስታዲየም የመያዝ አቅም 45,794፣ ንጉስ አብዱላ ኢኮኖሚ ሲቲ ስታዲየም የመያዝ አቅሙ 45,700 ሲሆን እንዲሁም በአልካሆባር የሚገኙት ደግሞ አርማኮ ስታዲየም የመያዝ አቅም 46,096፣ እንዲሁም አባ ከሚገኘው ደግሞ ንጉስ ካሊድ ዩኒቨርሲቲ ስታዲየም የመያዝ አቅም 45,428፣ እንዲሁም የኒዮም ስታዲየም የመያዝ አቅም 46,010 ናቸው። ልዑል አልጋ ወራሽ ሙሐመድ ቢን ሰልማን ስፖርት የኢኮኖሚ ስትራቴጂያቸው ውስጥ ካስገቡ በኋላ ሳውዲ እንደ አውሮፓውያን አቆጣጠር 2021 ጀምሮ በስፖርት ላይ ከ5 ቢሊዮን ፓውንድ በላይ ወጪ አድርጋለች። ከእግር ኳስ በተጨማሪም ሳውዲ የፎርሙላ 1፣ የጎልፍና የቦክስ ውድድሮችን አስተናግዳለች። የአገሪቱ የኢንቨስትመንት ፈንድ የሳውዲ ፕሮ ሊግን በበላይ ከመቆጣጠር አልፎ የእንግሊዙን ኒውካስትል ዩናይትድን ገዝቷል። ስመጥር የእግር ኳስ ተጫዋቾችም በከፍተኛ ገንዘብ የሳውዲ ፕሮ ሊግን እንዲቀላቀሉ ሲደረግ ቆይቷል። በርካቶች ታዲያ የሳውዲ መንግስት በዓለም አቀፍ ደረጃ የጎደፈ ስሙን በስፖርታዊ ውድድሮች ለመቀየር እየሞከረ ነው ይላሉ። ሳውዲ በሰብአዊ መብት አያያዟ ትችት ይቀርብባታል። በሳውዲ የሴቶች ነጻነት አይከበርም፣ ሐሳብን በነጻነት የመናገር መብት የተገደበ ነው በሚሉና ሳውዲ በየመን እየተካሄደ ባለ ጦርነት ባላት ተሳትፎ ስሟ በጥሩ አይነሳም። ከዚህም በተጨማሪ እንደ አውሮፓውያን አቆጣጠር 2018 ላይ የጋዜጠኛ ጀማል ካሾግጂ ግድያ ጋር በተያያዘ የልዑል አልጋ ወራሹ ስም በእጅጉ ተበላሽቷል። የሳውዲ መንግስት ግን በስፖርት ላይ እያደረገ ያለው የኢንቨስትመንት ኢኮኖሚውን እያነቃቃ እንደሆነና የቱሪዝም ፍሰት መጨመሩን ይገልጻል። በፊፋ መርህ መሰረት የአንድ ሀገር የዓለም ዋንጫ አዘጋጅነት ጥያቄ ተቀባይነት የሚኖረው በአገሪቱ የሰብአዊ መብት መከበሩ ሲረጋገጥ ነው። ከወራት በፊት የሳውዲ የስፖርት ሚኒስትር ልዑል አብዱልአዚዝ ቢን ቱርኪ አል ፋይሳል አገራቸው ስፖርት ላይ ብዙ ገንዘብ የምታወጣው በዓለም አቀፍ ደረጃ ያላትን ስም ለማደስ ነው የሚባለው ስህተት ነው ብሏል። የትኛውም አገር ማሻሻል የሚገባው ነገር ይኖራል። ማንም ሰው ፍጹም አይደለም። እኛም ይህን እንቀበላለን። ስፖርታዊ ሁነቶች ወደፊት እንድንሻሻል ያግዙናል ብለዋል ሲል ቢቢሲ በድረ ገጹ አስነብቧል። የሪያል ማድሪዱ ኮከብ ቪኒሲየስ ጁኒየር የሳውዲ ሊግ ለመቀላቀል 1 ቢሊዮን ዶላር ክፍያ ቀርቦለታል። ተጫዋቹ የ2034 የዓለም ዋንጫ አዘጋጇ ሀገር አምባሳደር እንዲሆንም ተጠይቋል። ብራዚላዊው የእግር ኳስ ኮከብ ቪኒሲየስ ጁኒየር የሳውዲ ሊግ ለመቀላቀል ከ1 ቢሊዮን ዶላር በላይ ክፍያ ቀርቦለታል። በአሁኑ ወቅት በሪያል ማድሪድ ቤት በአጥቂ ስፍራ ላይ የሚጫወተው የ24 ዓመቱ ቪኒሲየስ በሳውዲ ፐብሊክ ኢንቨስትመንት ፈንድ ሊጉን እንዲቀላቀል ጥሪ ቀርቦለታል። ተጫዋቹ በሊጉ ለሚኖረው የ5 ዓመት ቆይታ በየዓመቱ 218 ሚሊዮን ዶላር እና የጉርሻ ክፍያ እንደሚከፈለው ቃል የተገባለት ሲሆን፣ በተጨማሪም የ2034 የዓለም ዋንጫ አዘጋጅ የሆነችው ሳውዲ አረቢያ ለቀጣዮቹ 10 ዓመታት አምባሳደር እንዲሆን ታጭቷል። በቀረበለት ጥያቄ ላይ የተጫዋቹ ተወካዮች በሰጡት ምላሽ ይህን መሰል ከፍተኛ የገንዘብ ክፍያዎች በጥሞና ጥናት የሚያስፈልጋቸው ናቸው ብለዋል። ሆኖም ተጫዋቹ የቀረበለትን ጥያቄ በይፋ እንደማይቀበለው አላሳወቀውም። ከጉዳዩ ጋር ቅርበት ያላቸው ምንጮች ለኢኤስፒኤን እንደተናገሩት ማድሪዶች ተጫዋቹን የመልቀቅ ፍላጎት ስለሌላቸው በዝውውር ጥያቄው ላይ ለመነጋገር ፈቃደኛ አይደሉም። በእግር ኳሱ ዘርፍ ተወዳዳሪ ለመሆን ከፍተኛ ገንዘብ ፈሰስ በማድረግ ላይ የሚገኘው የሳውዲ አረቢያ ንጉሳዊ አስተዳደር ፐብሊክ ኢንቨስትመንት ፈንድ የተባለው ድርጅቱ የሀገሪቱን አራት ዋና ዋና ክለቦች በማስተዳደር ላይ ይገኛል። አልሃሊ፣ አልኢትሃድ፣ አልሂላልና አልናስር ድርጅቶቹ የሚያስተዳድራቸው ክለቦች ናቸው። ክርስቲያኖ ሮናልዶ፣ ኔይማር፣ ካሪም ቤንዜማ፣ ሳዲዮ ማኔና ሌሎችም የአውሮፓ እግር ኳስ ተጫዋቾችን ማስፈረም የቻለው የሳውዲ ሊግ ለፈረንሳዩ አጥቂ ኪሊያን ኤምባፔ ለማስፈረም ያቀረበው ጥያቄ ሳይሳካ ቀርቷል። አሁን ላይ ቪኒሲየስ ጁኒየር የቀረበለት የፊርማ ጥያቄም ለኤምባፔ ከቀረበው ጋር ተመሳሳይ መሆኑ ተሰምቷል። እስከ 2027 ድረስ ከማድሪድ ጋር የሚቆይ ስምምነት ያለው የ24 ዓመቱ ብራዚላዊ ኮከብ ቪኒሲየስ ከብራዚሉ ክለብ ፍላሚንጎ ሎስ ብላንኮች የተቀላቀለው በ2018 ነው። ቪኒሲየስ ባለፈው ውድድር ዓመት ባደረጋቸው 39 ጨዋታዎች 24 ጎሎችን አስቆጥሮ 11 ለግብ የሚሆኑ ኳሶችን አመቻችቶ በማቀበል የተሳካ የውድድር ዓመት አሳልፏል። በቆይታውም ሁለት የሻምፒዮንስ ሊግ እና ሶስት የላሊጋ ዋንጫዎችን በቡድኑ ማንሳት ችሏል። በሪያል ማድሪድ ቤት ጥሩ እያሳለፈ የሚገኘው ተጫዋቹ በተደጋጋሚ በሚደርስበት የዘረኝነት ጥቃት መነጋገሪያ መሆኑ ይታወቃል።